ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የብልቂስ ዘሀበሻ ዩቲዩብ ተከታታዮቼ ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ያለሁላችሁ። እንግዲህ ረመዳን ደርሷል። ወደ ጽዳት ገባ ገባ እያልን ነው። ረመዳን ላይ ብዙ ስለማይመቸን ያው የኔዎቹ ባይጾም ግን ብዙ ስለማይመቸኝ ከረመዳን በፊት ጸዳ ጸዳ የሚደረጉ ነገሮችን ጸዳ ጸዳ እያረኩ ነው። በዚህ አጋጣሚ ደግሞ ብዙ አረብ ቤት የሚሰሩ እህቶቼ ይህን ስራ ስለሚሰሩት ለእነሱም በቀላሉ ምንጣፍ እንዴት ማጽዳት እንደሚችሉ ላሳያችሁ። በፊት እኔ አዲስ እያለሁ የተጎዳሁበትን ነገር እነሱ እንዳይጎዱበት ላሳያችሁ ፈልጌያለሁ። እና ሌላም ኢትዮጵያ ላላችሁ እህቶቼ ያው የተለመደ ነው። እኛ ረመዳን ሲመጣ አመት በዓል ሲመጣ ምንጣፍ እናጥባለን። Laundry ልንወስድ ስለማይመችን ግን በቀላሉ እንዴት ማጽዳት እንዳለብን በዚህ አጋጣሚ ላሳያችሁ ብዬ ነው። ዛሬ እንግዲህ የጽዳት ቀን ነው። መስኮት ሳጸዳ አሳያችኋለሁኝ፣ ምንጣፍ ሳጸዳ አሳያችኋለሁኝ። እንግዲህ ሙሉ ቀን የጽዳት ቀን ነው ማለት ነው እና ተከታተሉኝ። እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ ደግሞ ምንድን ነው የምላችሁ፣ ለምንድን ነው ግን like የማታረጉት? እንደ ኧረ ተው፣ ደስ አይልም፣ ደስ አይልም። ልበሳጭባችሁ አልበሳጭም ግን እና like አድርጉ። ብዙ እይታ አለው አውቃለሁኝ። Thank you ፈቅዳችሁ ወዳችሁ ስለምታዩኝ አመሰግናለሁ። ለሁላችሁ ጊዜ ሰጣችሁ ስለምታዩኝ አመሰግናለሁ። ግን ደግሞ like ም share ም አድርጉ፣ subscribe አድርጉ። ቻናሉ ይደግ ካላችሁ ወዳችሁ ፈቅዳችሁ ካረጋችሁልኝ ደስተኛ ነኝ። እኔም ልሰራ ጠንካራ ሆኜ እነሳለሁኝ። More follow ስታረጉ፣ like ስታረጉ፣ subscribe ስታረጉ ቻናሉ ሲያድግ ደግሞ የተሻለ ስራ ለመስራት የተሻለ ነገር ለማሳየት እሞክራለሁኝ። እና እስኪ ዛሬ አረብ ቤት አረብ ሀገር እንዴት ነው ምንጣፍ የሚታጠበው በቀላሉ ብላችሁ ሀሳብ የያዛችሁ እህቶች ማለት ነው። በቀላሉ ምንጣፍ ይጸዳል እና በቀላሉ እንዴት ነው የሚጸዳው? ጎንበስ ብላችሁ በብሩሽ እንደምታጸዱት አይደለም ማሳያችሁ። ምክንያቱም እሱ ወገባችሁን ያሰማችኋል፣ እግራችሁን፣ ጉልበታችሁን ያሳምማችኋል እና ሰዓትም አይወስድም። አሳያችኋለኝ። አብረን እንግዲህ ተከታተሉኝ። የረመዳን ነሺዳ እየሰማችሁ ጠብቁኝ እላችኋለሁኝ፣ እያያችሁ ማለት ነው። ወደ ስራ እንግዲህ ያው ውሃ ከፍቻለሁ እዚህ ጋር እዚህ ውስጥ ኦሞ አድርጌያለሁኝ። ትንሽ ነው ያደረኩት። ውሃ ሙልት እናደርገዋለን ቶሎ ቶሎ ማለት ነው። ምንጣፉን በደንብ እናረጥበዋለን። ምንጣፉን በደንብ እናረጥበዋለን በቀላሉ ማለት ነው። እና ይሄ በጣም ይቀላል። ይሄ ያው እኔ ብዙ ጊዜ ቀለል ያለ ነገር ነው ማሳያችሁ። በትልቁ ብሩሽ አይደለም፣ በዚህኛው መጭመቂያ እናደርገዋለን ማለት ነው። እና አጭሩን ትንሹን ብሩሽ አይደለም፣ የዚህኛውን ጠንካራ ወይ ቢጫውን ወፈር የሚለው ማለት ነው። ደረቁ እዚህ ጋር already ኦሞ አድርጌያለሁ እንዳልኳችሁ። ስለዛ በዚህኛው እሽት እሽት እናደርገዋለን። ምክንያቱም በዛኛው በጣም ወገብ ያሳምማል። ሞክሬው ነበር ከዚህ በፊት በጣም ነው የሚደክመው። ይሄኛው ግን በጣም ይቀላል። እና እህቶች ኢትዮጵያ ያላችሁትም እዚህ ያላችሁትም ወገባችሁ እንዳይታመም ከፈለጋችሁ በቁሙ መጥረጊያ በደረቁ በሱ ራሱ ይጸዳል። ግዴታ አይደለም በትንሹ በአጭሩ የሚጸዳው ማለት ነው። እንግዲህ ረመዳን ደርሷል። የሴቶች የጉልበት ስራ ቀነስ ቀነስ እያደረግን ወደ ኢባዳ ወደ ቁርአናችን ሰዓታችን በምግብ ብቻ በጽዳት ብቻ እንዳያልፍ ከአሁኑ ቀለል አድርገን ኑሮ ረመዳንን በኢባዳ እንድናሳልፈው። ረመዳን ረመዳን።
እና ቱቦ ካላችሁ ብዙ ጊዜ ኢትዮጵያ ብዙዎች ቱቦ አትጠቀሙ፣ ባልዲ ብቻ ነው የምትጠቀሙት። ግን ቱቦ ካለ በጣም ይቀላል። በቀላሉ already በደንብ አሽቸዋለሁ። በቁም ነው ያሸው፣ ተንበርክኬ አይደለም፣ ቁጭ ብዬ አይደለም። እና በደንብ ትከፍታላችሁ። ያዛርጋችሁ እንዲህ ስታረጉ ቆሻሻውን ይዞ ነው የሚሄደው። እንዳለ የምንጣፉን ቆሻሻ ይዞ ነው የሚሄደው። ይቀላል በጣም። እንግዲህ ረመዳን መተጋገዝ ነው። ባሎችም አግዙ፣ እህቶቻችሁን አግዙ ወንድሞች። እና ሁሉም ስራ የሴቶች ብቻ አታርጉት፣ ተጋገዙ። ደግሞ ምንጣፍ እያጠባችሁ ፍቅር ይጨምራል። ወይ ተረጫጫችሁ ምናምን ነገር ስትሰሩ ይቀላል፣ ኑሮ ይቀላል። ኑሮን easy ለማድረግ እንግዲህ ራሳችን ነው ቀለል የምናደርገው። ተጋገዙ። ኩሽናም ስትሰራ አግዟት። ረመዳን መተጋገዝ ይፈልጋል። እሷም ጾመኛ ናት። እሷም ከልጆች ጋር ነው የምትውለው። ስራ ብቻ አይደለም። ቤት ውስጥ ስራ በጣም ይበዛል። በተለይ ኢትዮጵያ በጣም ስራ ይበዛል። ምክንያቱም የምንሰራቸው ነገሮች በብዛት ቁጭ ብለን ከሰል አቀጣጥለን በእንጨት የምንሰራ እናቶች እህቶች አሉ። ወንድሞች ደግሞ ስራ ውላችሁ ስትመጡ ከስራ በኋላ ወደ መኝታ ሳይሆን እነሱንም አግዟቸው። ቁርአን የሚቀሩበትን ሰዓት ይኖራቸዋል። ኢባዳ የሚያደርጉበት ሰዓት ይኖራቸዋል። እና ተጋገዙ ነው የምላችሁ። እንግዲህ ከረመዳን በፊት የሚሰሩ ነገሮች ሰራ ሰራ አድርገን ሳምቡሳው የሚጠቀለል ከሆነ ተጠቅልሎ ለ10 ቀን ለ10 ቀን እየተደረገ ፍሪጅ ከገባ ከአመት በላይ እዚህ ይጠቀሙታል። ችግር የለውም። 3 ወር 2 ወር ፍሪጅ ተጠቅልሎ በረዶ ቤት ቢቀመጥ ችግር የለውም። ከፍጡር በፊት ቀደም ብሎ ወጥቶ ይሰራል። ግዴታ በየቀኑ መጠቅለል የለበትም። በተለይ የኢትዮጵያ ሳምቡሳ በጣም ያስቸግራል እና እንደዚህ ቀለል አድርጋችሁ አዘጋጁ፣ ነገሮችን አዘጋጁ። እና ምንጣፌ already አልቆለታል። አሁን ላግ ላግ እያደረኩ ደግሞ አሳያችኋለሁ። አሁን እንግዲህ እንዳልኳችሁ እቺ ነገር በጣም ትጠቅመኛለች ለእኔ ብያችኋለሁ። አንዴ ከገዛችሁ ለብዙ ጊዜ ስለምትጠቀሙ ሀገር ያላችሁ እህቶች በተለይ ብትገዙት ቀላል ነው። እዚህ ሀገር እንኳን በየቤቱ አለ እና በዚህኛው ሰው የለንም። ምክንያቱም አሁን የሚያግዘኝ ሰው ስለሌለ አያችሁ፣ በጣም ነው ላግ አድርጎ የሚያወርደው እና በጣም ነው የሚያግዘው። አሁን ኢትዮጵያ ቢሆን ለሁለት ለሶስት ነው ምንጣፍ የምናጥበው፣ ልናነሳም እንደዛ። እዚህ ግን ሰው ስለሌለ ኑሮን በቀላሉ አያችሁ አሁን እንዴት እንደሚጨምቀው በጣም ነው የሚገፋው ማለት ነው። እና ህይወታችን በጣም easy ልናረግ አንዴ ነገሮችን የሆነ ሰዓት ላይ ገዛዝተን ስናስቀምጥ ሁሌ ይጠቅሙናል። እና እንደዚህ ትንሽ ትንሽ ነገሮች ወጪ የማያበዙ። ይህ ምንጣፍ አሁን laundry ብትወስዱት 300 ብር 400 ብር ይሏቸዋል። ይህን ግን 200 ብር 200 ምናምን ብር 150 ብር ነው መሰለኝ ኢትዮጵያ። እንደዛ አንዴ ከገዛችሁት ይቀላል። ስለዛ ተጠቀሙበት ነው የምላችሁ ውዶቼ። አያችሁ ምንጣፌ ከመድረቅ አይተናነስም። በደንብ ተጨምቋል። ይታያችኋል ብዬ ገምታለሁ። እስቲ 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 ጎንበስ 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 ይታያችኋል ብዬ ገምታለሁ። እና አልቋል በጣም። ያው አንዴ ደግመዋለሁ፣ አንዴ ደግመዋለሁ። አሽቸዋለሁ። በጣም ያሸው ግን ሌላ ጊዜ በጣም በፊት ላይ እንዴት እንደሚታጠብ ሳላውቅ ስቀር ረጅም ሰዓት ወስጄ ነበር ምንጣፉ ማለት ነው። እንዳልኳችሁ በኢትዮጵያ style ነበር የማጥበው። አሁን ግን በጣም ውሃው እንዳለ ቆሻሻውን ይዞልኝ ይሄዳል። Almost አንዴ አሽቸዋለሁ። በብሩሽ በደንብ ካሸሁት በግልባጩ በላይ ውሃ በደንብ እየገፋው ከሄደ ምንጣፌ እንግዲህ ያው እንደምታዩት እየጠቀለልኩት ነው። በደንብ ላግ አድርጌ በዚህኛው ጨርሼዋለሁኝ። ያው ብቻዬን ነው የምሰራው። እዚህ ኢትዮጵያ ያላችሁ ግን እንዳለ ለሁለት ለሶስት እንደምትሰሩ አውቃለሁ። ለብቻዬ ስለሆነ ግዴታ እንዲህ አድርጌው በደንብ እየጨመኩት አሁን በጣም ነው የሚከብደው፣ ግን ውሃውን ትንሽ 5 ደቂቃ 2 ደቂቃ እንደዚህ ተዋዋለሁ። ከዛ በኋላ አንስቼ አቁመዋለሁ። አንስቼ አቁሜ አልዘረጋውም። ግማሽ ሰዓት ምናምን ከሆነ በኋላ መሬት ላይ ነው የምዘረጋው። ምክንያቱም ብቻዬን ስለሆንኩኝ ወደ ላይ ወደ ግቢ ወደ ሌላ ነገር መስቀል አልችልም ማለት ነው። ግን ከአንድ ሰዓት ከ2 ሰዓት በኋላ የሆነ ቦታ ላይ ልስቀለው ብል እችለዋለሁ። ውሃውን በደንብ ጥፍፍ ስላለ ማለት ነው። ይህን ይመስላል ውዶቼ፣ ወዳቸዋለሁ፣ አከብራቸዋለሁኝ። የዛሬ ቪዲዮ እንግዲህ ከረዘመባችሁ sorry ብያለሁኝ። Please, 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 please guys፣ ከወደዳችሁት like፣ share እያደረጋችሁ ቻናሉን አሳድጉት እንዳትረሱ። አዲስ ገቢዎች ካላችሁ ይሄ ብልቅዛ ሀበሽ YouTube channel ነው፣ እንዳትረሱ። እንግዲህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Follow ለምታረጉ፣ share ለምታረጉልኝ፣ like comment ለምትሰጡኝ በጣም ነው የማከብራችሁ ውዶቼ። በሚቀጥለው ቪዲዮ እስከምንገናኝ መልካም ቀን መልካም ጊዜ ይሆንላችሁ። ወዳችኋለሁ። ይህን እዚሁ ሳልሸከም ማለት ነው። እዚች ጋር ጥግ ላይ ቆማት ያለውኝ ከ15 ደቂቃ በኋላ ዘረጋዋለሁ።